هدانا للإسلام وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، صفات المنافقين የሙናፊቆች ባለፈው እና መጀመሪያ አካባቢ ያው ኢብኑል ቀይም አልጀውዚ ረሂመሁላሁ ተዓላ ምንድን ያለው፣ ይሄ ንፍቅና ማለት ውስጣዊ የሆነ ሕክምናው አስቸጋሪ በሽታ ነው እና ብዙ ሰዎች በዚህ በሽታ ተጥለቅልቀው እያለ ላያውቁት ይችላሉ ወይም አያውቁትም። በብዙዎቹ ላይ ሰው በራሱ መልካም ስራ እየሰራሁ ነው ብሎ የጥፋት ዘወትረው ዘላለም ጀሃነም እንዲዘወትር የሚያደርገው እንዴት አይነት ንፍቅና ነው ማለት፣ ሙስሊም ነኝ ይላል ከላይ በአርካኑል ኢማን፣ ነገር ግን በሐቂቃው እስልምና ከሱ ተገፎ ከሱ የሌለ ሆኖ ከእስልምና ተራቁቶ ነው ያለው ሰውዬው። ሙስሊም ነኝ ይላል እና ባህሪውን ሲናገር አንደኛ አላህ Subhanahu Wa Ta'ala ያወረደው የተናገረው ንግግር መልእክተኛው ላይ የኛውም የሰው ልጆችን ሊመራበት ጠነቅቅበት ቅጣቱን እንዳወረደው አያምኑ ማለት። ልብ በሉ፣ በምላስ አምናለሁ ማለት እንደማያብቃቃ ካላቀረብነው ድረስ እና በጣም ወደኛ ቀረብ እስካላረግነው የሰው ለመመዘኛ እስካልተጠቀምነው ድረስ ፋይዳ የለውም።
ይጮሃል።
ድሮ የነበሩትን እነ ኡበይ እነ ሌሎችን ሰዎች ሙናፊቆችን ብቻ የምናስብ ከሆነ አስቸጋሪ፣ አለበለዚያ እነሱ እኮ የለም ሞተዋል፣ እኛ ለምን እንቀራለን ታዲያ ኪታቡ? እና ወቀድ ሀተከ አላሁ እዛ ነው የምንጀምረው። እሺ፣ ወቀድ ቅራቱ ለምን እንዳስፈለገም እያወቃችሁ ትሄዱ። الله تعالى وقد هتك الله سبحانه أستار المنافقين በእርግጥ አላህ Subhanahu አፍርሷል። አስታር المنافقين የሙናፊቆችን መጋረጃ ማለት ነው። አፍርሶታል፣ ገንድሶታል። አስታር المنافقين ሙናፊቆች የሚጋረዱበት ነገር አለ፣ የሚሸፈኑበት ነገር አለ። ያንን አላህ ገልጦታል፣ አፍርሶ ሚስጥራቸውንም ግልጽ ሙናፊቆች ልብ በሉ፣ ሚስጥራቸውንም ግልጽ አውጥቷል። ባለፈው ተናግረናል። ንግዳቸው የጨለማ ንግድ ነው፣ ስውር ንግድ ነው ያላቸው ብለናል። ሙናፊቆች ስውር ንግድ አላቸው። ያንን ስውር ንግዳቸውን አላህ አጋልጧል። እንደቢው ወከሸፈ አስራረሁ ፊል ቁርአን፣ አላህ ቁርአን ላይ ይህንን ሚስጥር ግልጽ አድርጎ ነግሮናል። የተደበቀ ነገር እንዳይኖር ማለት ነው። ምናልባትም አያስተነትኑት እኛ ያለንበት መንገድ ትክክል ይሁን አይሁን፣ ሰዎች ያሉበትን መንገድ ትክክል ይሁን አይሁን፣ ዳዕዋ አካሄዳቸው ወይ ሌሎች ነገሮቻቸው ጥሩ ይሁኑ አይሁኑ፣ ሐታ አኽላቅ የአንድ ሰው አኽላቅ ስነ ምግባሩ እንዴት አይነት ሰው ነው ጥሩ የሚባለው መጥፎ የሚባለው፣ እኛ ከለመነው ከባህላችን ወይ ከምናምን ወይ አብዛኛው ሰው ጥሩ ብሎ የተስማማበትን ስነ ምግባር አይደለም መያዝ ያለብን። በጣም ትልቁ ሙሽኪላም ይሄ ነው። በቃ ቁርአንን በትክክል አለማንበብ አለመረዳት ማለት ነው። ከቁርአን የሆነ ነገር አለመያዝ፣ ሁሉን ነገሩን እውቀቱን መቼም አንጨርሰውም፣ ግን እንደው ከቁርአን የምንይዘው ነገር አለመኖሩ በጣም አስጊ ነው። ረሱልን ዓለይሂ ሰላቱ ወሰላም እኮ አይሻ ስትገልጻቸው እንደው ስነ ምግባር ነው ያለችው። ያለበት መንሐጁ ዳዕዋ ከቁርአን ነው መያዝ፣ መንሐጁል ሙዓመላ፣ አረ ብዙ ነገር ከቁርአን ነው የሚያዘው። የሰዎችን ጉዳይ ቁርአን እንደው ስለነሱ ብቻ ሊያወራ ይቀርባል። ስለ ሙናፊቆች ግን ያሉ እስከማይመስለን ድረስ ይሆናል። እንኳን አይደለም ራሳችንን ልንጠረጠር ቀርቶ እንደ ሰሃቦቹ ያሉ አረ ሙናፊቅ እንኳን በዚህ ሰዓት ያለ እንኳን አይመስለኝም እስከምንል የደረሰ ይመስላል ጉዳዩ ችላ ሲባል ማለት ነው። ኢንሻአላህ እችን ኪታብ ከቀረም በኋላ ምናልባት የበለጠ ትኩረት እንሰጠው ይሆናል። እና ቁርአን ላይ አላህ ብዙ ነገር ገልጿል ስለነሱ። ወጀላ አላህም ግልጽ አድርጓል ለዒባዲሂ ለባሮቹ ኡሙረሁም የሙናፊቆችን ኡሙረሁም ሲባል በዋነኝነት ዲናቸውን من أحدث في أمرنا هذا አምሩ የአንድ ሰው ዋና ጉዳዩ በተለይ ዲኑ ነው። ስለዚህ አላህ Subhanahu Wa Ta'ala ዲናቸውን የሙናፊቆችን ዲን ምን ሊመስል እንደሚችል የነሱ ዋና ማጠንጠኛ ይሄ ነው ዲናቸው እንጂ ይሄ ጸባይ ሌላ መልካቸው ከለራቸው ወይ ደግሞ ንግዳቸው ምናምን አይደለም። ከጉዳያቸው እኛ የዲኑን ጉዳይ ነው የምንፈልገው። ለዛ ነው አላህ Subhanahu Wa Ta'ala የሙናፊቆችን ዲን ነግሮናል። የሙናፊቅ ዲን እንዳትገነባ ነው። ምክንያቱም እየቀራን ያለነው መስአላው የዲን ጉዳይ ስለሆነ ነው። ሙናፊቆችንም የምንጨቃጨቃቸው የምንረቃቸው ከዲን አንጻር ነው በዋነኝነት። ስለዚህ ነው አላህ ዲናቸውን በኋላም ይመጣል። ቁርአንም ላይ ይሄንን አላህ أمرهم ብሎ ይናገራል ዲናቸውን። እሺ لعباده أمورهم ليكونوا አላህ የሙናፊቆችን ዲን የነገራቸው ለባሮቹ ለምንድን ነው? ليكونوا منها ከሷ እንዲሆኑ ነው ከዲናቸው ከሙናፊቆቹ ጉዳይ፣ ومن أهلها እንደዚሁም ከዲኑ ባለቤቶች ከሙናፊቆቹ ማለት ነው። على حذر ጥንቃቄ ላይ እንዲሆኑ ጥንቃቄያቸውን እንዲይዙ ማለት ነው። ጥንቁቅ እንዲሆኑ ሲል አላህ የሙናፊቆችን ዲንም የሙናፊቆችንም ባህሪ ነግሯቸዋል። ለምንድን ነው ليكونوا እንዲሆኑ ተብሎ ነው። منها أي من النفاق አይደል ከንፍቅናና ومن أهلها እንደዚሁም ከሙናፊቆች ማለት ነው ከንፍቅናው ባለቤቶች እንዲሆኑ ፈልጎ ነው አላህ على حذر። በቃ ይህን ሸር አላህ የሚነግራቸው ለምንድን ነው? ليتوقوا ሊጠነቀቁት ነው አይደል? عرفت الشر لا للشر በቃ ሸርን መቼም አላህ Subhanahu Wa Ta'ala እንዲህ አይነት ዳዕዋ አለው። አያችሁ ቁርአን ዳዕዋው ተህዚር አለበት፣ ተህዲድ አለበት፣ ተኽዊፍ አለበት፣ ተርጊብ አለበት፣ ተርሂብ አለበት፣ ብዙ ነገር ነው ያለበት። ለዛ ነው ዳዕዋቸውን ከቁርአን የማያዩ ሰዎች ወይ አንዳንዶቹ ተርጊባቸው ይበዛል፣ አንዳንዶቹ ተህዚራቸው ይበዛል። ወይ ተህዚር ላይ ብቻ ይሆናል ዳዕዋቸው፣ ምንም ሌላ ነገር የላቸውም። ሰው ማባበል አለበት ቁርአን አይደል? ማባበል አለበት፣ ማጓጓት አለበት። በጀነት እንዴት ታገኛላችሁ፣ እንዴት ሆናላችሁ፣ እንዴት ሆናላችሁ። ስለዚህ የሰው ልጆች በተለይ የአህለ ሱና ወል ጀማዓ የትክክለኛው የረሱል ዓለይሂ ሰላቱ ወሰላም መንገድ ተከታዮች አንዱ ባህሪ መገለጫው ምንድነው? ሽሙልያ ነው አይደል? በቃ ጠቅላይ ሁሉ ነገር ነው የሚይዘው። ስለ ሁሉ ነገር ተህዚርም አለበት፣ ማስጠንቀቂያም አለበት፣ ማጓጓትም አለበት፣ ማባበልም አለበት፣ ማስፈራራትም አለበት አይደል? ነው ይሄ ሁሉ አለበት። እና አንዱ አላህ Subhanahu Wa Ta'ala ያረገው ከሙናፊቆች ተህዚር አድርጓል። አንዳንድ ሰዎች ተህዚር የሚባል ነገር የለም ይላሉ። በቃ ተህዚር ምን ያደርጋል? ዝም ብለህ ራስህን እንዲንቀራ ዝም ብለህ ምናምን አስተምር። ተህዚር የሚባል ማስጠንቀቅ የሚባል ነገር ከነከሌ ተጠንቀቁ፣ ከነዚህ አይነት መንገድ ተጠንቀቁ ለምን ትላላችሁ? የራስህን ብቻ ከያዝክ አይበቃም? እንዴት ተህዚር ማድረግ የለባችሁም ሲሉ እነሱ ራሳቸው ተህዚር እያደረጉ ነው ብለናል አይደል? አዎ፣ ይሄን እንዳትረሱ። እንዲህ የሚሏችሁ ሰዎች ካሉ መጀመሪያ አንተ እንዲህ አይነት ዳዕዋ አታድርጉ፣ እንዲህ አታድርጉ ስትል ያስጠነቀቅክ እኮ ነው። በቃ ከዚህ አይነት ነገር ያስጠነቀቅክ ነው። ይሄ ማለት ነው ሰው እንዴት አንድ ነገር ሐቅ ነው ብሎ ካመነ የዛን ተቃራኒ ነገሮች እንዴት አያስጠነቅቅም? ይሄ ምን ማለት ነው? ይሄ ተህዚር የሚባል ነገር ይቀርባችሁ፣ ዝም ብላችሁ የራሳችሁን አቅርቡ። ይሄም ተህዚር ነው በራሱ፣ ይሄም ረድ ነው። ስለዚህ አላህ ሐዘረ አስጠንቅቋል ነው። ልብ በሉ ተህዚር ነው። ወዘከረ ጠዋኢፈ العالم አላህ Subhanahu Wa Ta'ala ጠቀሰ የዓለምን ሰዎች ጠቀሳቸው። አሰላሰተ ሶስቱን የዓለም ሰዎችን አላህ ጠቀሳቸው። في أول سورة البقرة በመጀመሪያው የበቀራ ሱራ ላይ ማለት ነው። መጀመሪያ በሱረቱል በቀራ መጀመሪያ አካባቢ የዓለም ሰዎችን አሁን ምድር ላይ ውር ውር የሚለውን ሰው ጠቅላላ አሁን ያለውን ምድር ላይ የምትንቀሳቀሰውን ሰው ጠቅላላ አላህ ለሶስት ከፈሉ። ለሶስት ነው የከፈሉ፣ አራተኛ አልጠቀሰም። አላህ Subhanahu Wa Ta'ala የዓለምን ሰዎች በሶስት ከፈላቸው። ይኸው እንግዲህ አላህ Subhanahu Wa Ta'ala ዘከረ አይደል ያለው አልሙእሚኒና ሙእሚኖችን ጠቀሰ፣ ወልኩፋር ኩፋሮችን ጠቀሰ፣ ወልሙናፊቂን ሙናፊቆችን ጠቀሰ። አላህ ሶስቱን ነው የጠቀሳቸው። ፈዘከረ ፊል ሙእሚኒና አላህ በሙእሚኖች ጉዳይ ጠቀሰ። አርበዓ አያቲን አራት አንቀጾችን ጠቀሰ ስለ ሙእሚኖች። ኢንሻአላህ እንመጣበት። አራት አንቀጾችን ጠቀሰ። እነሱ ምንድናቸው? አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ። አሊፍ ላም ሚም ካለ በኋላ ይሄ ኪታብ እጃችሁ ላይ ያለው ቁርአን ላ ረይበ ፊህ ጥርጣሬ የለውም። ስለዚህ ላ ተርታቡ ፊህ አትጠራጠሩ፣ ሐቅ ነው ከአላህ ለመሆኑ ምንም ሸክ የለውም እና ሸክ ውስጥ እንዳትገቡ። ላ ረይበ ፊህ ሁደን ሊልሙተቂን ይሄ ለነዛ ለሙተቆች ለአላህን ለሚፈሩ ሰዎች ምንድነው መመሪያቸው መንሃጃቸው የሚይዙት ከዛ ነው።
በቃ አቋማቸው ቅድም እንዳልነው አቋማቸው የሚገነቡት ሰው ሁዳው ዛሬ መናም ይሆናል፣ ሁዳው ቂሳ ይሆናል። አረ ሁዳው ቁርአን ግን ለሙተቆች ሁዳ ነው፣ ቅናቻ መመሪያቸው ነው። ቀጥተኛውን መንገድ የሚመሩት ነገሮችን የሚመዝኑት በቁርአን ነው። ስለዚህ ለሙተቆች አላህን ለሚፈራ ሰው ብቻ ነው፣ ለሌሎች አይሆንም። ሌሎችም እንዳልኩት አንዳንዶቹ መናም ነው ለመናጃቸውን የገነቡበት ነገር ብታዩት መጨረሻው ከህልም ነው የገነቡት። አንዳንዶቹ ከቂሳ ነው የገነቡት። አንዳንዶቹ ከባህላቸው ነው። አንዳንዶቹ ከስሜታቸው ነው። አንዳንዶቹ ከሳይንስ ጋር ቀላቅለው ነው፣ ወይም ሌሎቹ ደግሞ ደበላልቀው ነው። ከቁርአን የተወሰነ የተወሰነ ከባህል፣ የተወሰነ ከቂሳ፣ የተወሰነ እንደዚህ። ግን መመሪያቸው ቁርአን የሆኑ ሰዎች ሙተቆች ናቸው። الذين يؤمنون بالغيب እነዛ በገይብ ያምናሉ አለ። ሲፈታቸውን ነው የሙእሚኖችን ባጭሩ። الذين يؤمنون بالغيب ويقيمون الصلاة ሰላትን በትክክል ያቆማሉ አለ ባህሪያቸው። ሙናፊቆቹ ጋር ይሄ ችግር አለ። አሁን የምንጠቅሰው ሁሉ ካፊሮችም ጋር ይሄ ችግር ነው። ويقيمون الصلاة ويؤتون الزكاة ومما رزقناهم ينفقون ከሰጠናቸውም ይለግሳሉ አለ አላህ። ሙናፊቆች በዚህ በጣም በዚህ የታወቁ ናቸው፣ ስስታም ናቸው። እንደውም ሰዎችን በስስት ያዛሉ። እንደውም ሰደቃ የሚሰጥ ሰው ላይ ያሾፋሉ፣ ያላግጣሉ። አላህ من يلمزك في الصدقات የሚለው ቦታ እነሱ ሙናፊቆች ሰደቃ ላይ በቃ ያሾፉ ነበር፣ ይጠቃቀሱ ነበር። እዩት አሁን ሰጠ እንዲባል እኮ ነው እንደዚህ አሁን ይችን ሰጠሁ ሊል ነው እያሉ ሰዎች ላይ ያሾፉ ነበር። አትስጡ የሚሉ ነበር። لا تنفقوا على من عند رسول الله ይሉ ነበር። በነፈቃ ላይ ችግር አለባቸው ሙናፊቆች። አትስጡ ይላሉ፣ አይሰጡምም። አረ እንደውም ሲሰጥ ያሾፋሉ። ልብ በሉ፣ ይሄን አሁን የምናወራው ባለፈው ብያቸዋለሁ። ሰዎች ያሉበት መንሃጅ የሙስሊሞች የሙእሚኖች ወይስ የሙናፊቆች ብለህ እንድትለይ ነው። በል ዳዕዋ ላይ እኮ ሆነው ሰዎችን እንደው የሱና መንገድ ላይ ነን ብለው እኮ ሰዎችን ያሉበትን አላህ Subhanahu Wa Ta'ala ያለውን ተባበሩ፣ ተጋገዙ፣ ስጡ፣ ተሰጣጡ ወይም ደግሞ አግዙ፣ ተጋገዙ ያለውን የሚሰጥን ሰው እኮ እያሾፉ ያሉ በሰደቃ የሚያሾፉ ሰዎች እኮ አሉ። አይደል? በሰደቃ ሰዎችን ዘመናዊ ለማኝ ምናምን የሚሉ ሰዎች የሉም? ዘመናዊ ለማኝ እንደዚህ አድርጎ ገበያ ማርካቶ ገብቶ እንዲህ ብሎ እያሉ ሐታ ሱና ላይ ያሉ ሰዎችን በዚህ የሚያብጠለጥሉ ሰዎች አሉ። እኔ እነሱ ሙናፊቅ ናቸው፣ ግን ሲፈቱ የሙስሊሞች የሙእሚኖች ሲፈት ሆኖ አያውቅም፣ አልተጠቀሰም። ይሄ በዚህ መልኩ ዳዕዋ ማለት ነው። አላህ Subhanahu Wa Ta'ala ወላ ተሐዱን አላ ጣዓሚል ምስኪን እያለ ምስኪኖችን ለማብላት አትተጋገዙም አታነሳሱም እያለ ይሄን የሚያደርግን ሰው የሚተቹ ግን ዱዓት ነን ባዮች አሉ። ሲፈቱ የማን እንደሆነ ስላላወቁ አትስጡ እንዳሰጧቸው የሚሉት እኮ ሙናፊቆች ነበሩ። ግልጽ ነው አይደል? ስለዚህ አላህ ሰደቃ ይሰጣሉ አለ። ለማንኛውም ሙእሚኖች ይሰጣሉ፣ ያዛሉ። ኢላ መን አመረ ቢሰደቀቲን አው ማዕሩፍ ይላል አላህ። ሰደቃ መስጠት ብቻ ሳይሆን ሰደቃ ስጡ ማለትም ልብ በል መልካም ስራ ነው። ላ ኸይረ ፊ ከሲር ሚን ነጅዋሁም ኢላ መን አመረ ቢሰደቀቲን ሰደቃ ስጡ ብሎ ዳዕዋም ይደረጋል። ሙናፊቆች ይከለክላሉ፣ እንደገና አይሰጡም፣ እንደገና የሰጠ ሰው ላይ ያሾፋሉ። ሙእሚኖች ደግሞ ይሰጣሉ፣ መስጠትንም ያበረታታሉ። መስጠትም መልካም ስራ እንደሆነ ነው የሚያውቁት። የተሰጠው ሰው ሊያጭበረብር ሊያታልል ይችላል። እሱን መርማሪው አላህ ነው። ያ መርምሩ አልተባለም። ለሰጣችሁ ሰው ሁሉ የት እንዳደረገው የት እንዳደረሰው የምታውቀው ነገር ካለ የሆነ የሚገናኝ ነገር ለመጥፎ ስራ እንደሚያውለው ትጠራጠራለህ እንጂ ከዛ በኋላ ከዛ ውጪ ግን አንተ ተፈላፍለህ መጨረሻው የት ጋር እንደሚያውለው አይተህ ስጥ። እንደዚህ አይነት ተከሉፍ አላህ ዲናችን ውስጥ አላደረገም። እንዲህ ቢሆን እኮ መጨረሻ አንተ የምትሰጠው ሰው ለምን እንደሚያውል ተከታትለህ ኦዲት አድርገህ ከዛ በኋላ ውጤቱን ሳታይ እና ሪፖርት ሳያደርግልህ አትስጥ ተብለናል። እኛ እንደዛ ተብለናል አልተባልንም። የምንሰጠው ሰው ሐቂቃ ሙህታጅ መሆኑን ከጃይ መሆኑን ካወቅን እንሰጠዋለን። ከዛ ውጪ ሌላ ጭንቅ የለብንም። እንደነዚህ ሰዎችም አንሆንም። እና يؤمنون ومما رزقناهم ينفقون أولئك አይደለም ومما رزقناهم ينفقون والذين يؤمنون بما أنزل إليك አላህ ቀጠለ። እነዛ ያምናሉ አንተ ጋር በተወረደው وما أنزل من قبلك ካንተ በፊትም በነበረው ያምናሉ አላህ። وبالآخرة هم يوقنون አኺራ ላይ እነሱ እርግጠኞች ናቸው። ሙናፊቆች አሁን ያልነው ነገር ውስጥ የሉበትም። አኺራ ላይ ሸክ አለባቸው። በቃ እዚህና እዚህ ነው የሚወላውሉት፣ ሁሌ ጥርጣሬ ውስጥ ናቸው። አንዱ ሲፈታቸው ሸክ ነው። ቅድም እንዳልነው በወረደው አያምኑም፣ በቁርአን አያምኑም። ቢያምኑም የሚስማማቸውን ነው እናየዋለን። የሚስማማቸው ነው። እንዲህ አይነት ሰው የለም። አሁን ከዲን የሚስማማውን የያዘ ማለት ነው። ይሄ ሙናፊቅ ሲፈት ነው። ሸክ ያለበት አኸራ ላይ ይሞላል። ይሄ ሙናፊቅ ሲፈት ነው። ሲፋቱል ሙናፊቂን ስንል እየጠራን ያለነው ስለነ እነዛ የድሮቹ ርዑሶቹ ብቻ እንዳይመስላችሁ ነው ይህንን እያልኩ ያለሁት። ሁላችንም ራሳችንን ፈትሸን ከዚህ ባህሪ መጽዳት እንዳለብን አሳሳቢ ነው። እነዚህን ሰዎች አላህ ኡላኢከ ዐላ ሁደን ሚን ረቢሂም አላህ፣ እነዚህ ሰዎች ከጌታቸው በሆነ ቅናቻ መንሐጅ ላይ ነው ያሉት። ወኡላኢከ ሁሙል ሙፍሊሑን፣ እነዚህ በቀጥታ የሚሳካላቸው እነሱ ብቻ ናቸው። ወኡላኢከ ሁም አልሙፍሊሑን፣ እነሱ ናቸው የሚሳካላቸው። አላህ Subhanahu Wa Ta'ala ባስቀመጠው መንሃጅ ላይ ነው ያሉት። እነዚህ ዐላ ሁደን ሚን ረቢሂም ከጌታቸው በሆነ ቅናቻ መንገድ ላይ ነው ያሉት። አላህ Subhanahu Wa Ta'ala ያስተካከለው መንገድ ላይ ያሉ ናቸው። የእነዚህን ጉዳይ በዚህ ጨረሰና አላህ የካፊሮችን ጉዳይ ጠቀሰ በሁለት አንቀጾች አይደል ያሉት? ምን ያሉ አርባ አያትን ወፊል ኩፋሪ አየተይን፣ በከሃዲያኖች ላይ ደግሞ ሁለት አንቀጾችን إن الذين كفروا سواء عليهم أنذرتهم أم لم تنذرهم لا يؤمنون ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ይላል አላህ። እነዚህ የካፊሮቹ ጉዳይ ነው። ብታስጠነቅቃቸውም ባታስጠነቅቃቸውም እኩል ነው ለነሱ፣ ምንም ልዩነት የለውም። አላህ ማያቸውንም መመልከቻቸውንም መስሚያቸውንም ቀልባቸውንም የደፈነባቸው ናቸው። እነሱ ከባድ ቅጣት እንደሚጠብቃቸው አላህ ነገረ። የነሱ የለየላቸው ኩፋሮች አሉ። ግን አሁን ርዕሳችን ወፊል ሙናፊቂን ነው። በሙናፊቆች ላይ ደግሞ 13 አየተ 13 አንቀጾችን ወይም ከዛም በላይ ይሆናል መሰለኝ እስከ 20 ድረስ ነው። ከ12 አይደለም ከ8 እስከ 20 ድረስ ስንት ነው? 13 ወይም 12። እሺ 12 13 አንቀጾችን አለ። እንግዲህ አራትን አመዛዝኑ ሁለትን አመዛዝኑ ከ13 ጋር። ለምን ኢብኑል ቀይም የፈለገው ይሄንን ነው። ሊከስረቲህም ብዙ ስለሆኑ ነው። ብዙ ስለሆኑ ነው። እሱን ግን አንዴ ብናየው ጥሩ ነበር። አንዴ ቢያንስ ገረፍ ብናደርገው ጥሩ ነው። በየቦታው እየተቆራረጠ ስለሚመጣ ሐሳቡ እንዲያዝልን ማለት ነው። ሊከስረቲህም 13ቱ አንቀጾች የሚያወሩትን እንየው እንደዛ ቢያንስ ለምን አንድ ወጥ ነገር እንደዚህ አሁን በየቦታው ኢብኑል ቀይም ከሚፈልገው ነገር ጋር ነው ቁርጥ እያደረገ የሚያመጣው። ግልጽ ነው አይደለ? እሺ ያው አላህ Subhanahu Wa Ta'ala ወሚን الناس من يقول آمنا بالله وباليوم الآخر አላህ ከሰው ልጆች አሉ የሚሉ አምነናል በአላህ በመጨረሻውም ቀን አምነናል የሚሉ አሉ አላህ። አንድ ሰው ነኝ ማለቱ ብቻውን ለመሆኑ ማስረጃ አይደለም። ወይም ሰዎች ነህ ስላሉት ለመሆኑ ማስረጃ አይደለም። ማስረጃው አላህ Subhanahu Wa Ta'ala ሐቂቃ ሆኖ ሲገኝ ነው አላህ ጋር ማለት ነው። من يقول آمنا بالله وباليوم الآخر وما هم بمؤمنين አላህ እነሱ ግን ሙእሚኖች አይደሉም። አምነናል ይላሉ ግን ሙእሚኖች አይደሉም አላህ ማለት አያብቃቃም ማለት ነው። ሆኖ መገኘት ያስፈልጋል። ነኝ እኔ ሙስሊም ነኝ ሙስሊም ነኝ ማለት ሳይሆን ሙስሊም ሆኖ መገኘት ያስፈልጋል። وما هم بمؤمنين يخادعون الله والذين آمنوا አላህ ይኸው ባህሪያቸውን ይሁ አንዱ መገለጫቸው ያታልላሉ አላህ ሙእሚኖችንም በዚህ ውሸታቸው አምነናል ይላሉ ግን አላመኑም። በአላህ ቁርአን እንሰራለን ይላሉ ግን አውቀው ነው። የረሱል ዓለይሂ ሰላቱ ወሰላም መንገድ መንገዳችን ነው መንሐጃችን ነው አውቀው ነው። ውሸታቸውን አይሰሩበትም። ይኸው ይሄንን ፉከራ ይሄንን ፕሮፓጋንዳ ይሄንን ስሎጋን ብዙ ጊዜ እንሰማ ይሆናል። ሰዎች ሁሉ የአላህን መንገድ የአላህን ቁርአን የረሱልን ሱና እንከተላለን ይሉ ይሆናል። ወማ ሁም ቢሙእሚኒን يخادعون الله والذين آمنوا وما يخدعون إلا أنفسهم አላህ አያታልሉም ግን ራሳቸውን እንጂ። وما يخدعون إلا أنفسهم وما يشعرون። አዎ እንደዚህ ግን እየሰሩ አያውቁም አላህ። አያችሁ ብዙ ጊዜ ሙናፊቆች አያውቁም፣ لا يشعرون لا يفقهون لا يعلمون ይላል አላህ። ንፍቅና አንዱ ባህሪው አለማወቅ፣ አለመረዳት፣ አለመገንዘብ ይሄ ባህሪ የነሱ ነው። ነገሩን በትክክል ለመረዳት ጥረት አለማድረግ። ከዛ በኋላ في قلوبهم نار في قلوبهم مرض ቀልባቸው ውስጥ በሽታ አለ አላህ። ቀልባቸው ውስጥ በሽታ መረዱ ሸክ ወመረዱ ኒፋቅ በሽታ ንፍቅና በሽታ አለባቸው፣ የጥርጣሬ በሽታ አለባቸው፣ የኩፍር በሽታ፣ እነዚህ ሁሉ በሽታዎች ናቸው።
ምቀኝነት አለባቸው፣ ተንኮል አለባቸው፣ ቀልባቸው ውስጥ በሽታ አለ አላህ። ፈዛደሁም ላሁ መረዳ፣ አላህ ደግሞ በሽታን ጨመረላቸው፣ አልበደላቸውም። በሽታ ስለነበረባቸው በሽታን ጨመረላቸው አላህ። ይህ ማለት አልጀዛኡ ሚን ጂንሲል አመል ነው። ሰው ዋጋውን የሚያገኘው በስራው። ፈለማ ዛጉ አዛገ አላሁ ቁሉበሁም ይላል አላህ። አልበደላቸው በፍጹም። አላህ ጭራሽ ወኢኒ ሐረምቱ ዙልመ ዐላ ነፍሲ ብሏል። እኔ በራሴ ላይ ዙልምን ሐራም አድርጌያለሁ ብሏል። ማንንም አይበድልም ሚስቃለ ዘራ። እነሱ በሽተኞች ስለሆኑ መጀመሪያ ከሐቅ ይልቅ ጥመትን ስለመረጡ ከሁዳ ይልቅ ይሄ ቅናቻይን ትተው የሆነ የሃላክን መንገድ ስለመረጡ አላህ በዛ መንገድ ላይ አገራላቸው። በዛ መንገድ ላይ እንዲሆናቸው እንዲሳካላቸው አደረገ ማለት ነው። ወአማ መን በኺለ ወስተግና ወከዘበ ቢልሑስና ፈሰኑየሲሩሁ ሊልዑስራ ይላል አላህ። አይደል እንዴ? በቃ እምቢ ያለን ሰው ነው ወደዚህ የሚያገራው እንጂ መልካምን የሚፈልግንም ሰውማ ፈአማ መን አዕጣ ወተቃ ወሰደቀ ቢልሁስና ፈሰኑየሲሩሁ ሊልዩስራ ነው የሚለው አላህ። እንደዚህ አይነት ሰዎችን ሲድቅ ያላቸውን በትክክል ለአላህ Subhanahu Wa Ta'ala ራሳቸውን የሚያገሩትን ለመልካም ነገር አገራቸዋለሁ እንዳለው እምቢተኞችንም ለመጥፎ ነገር አገራቸው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ይላል። እነሱ ትግል ሲያደርጉ እንመራቸዋለን ያለው አላህ ከመልካም ሰሪዎች ጋር ነው። እና እነኚህ ሰዎች በሽታ ነበረባቸው፣ በሽታ ጨመረባቸው። في قلوبهم مرض فزادهم الله مرضا ولهم عذاب أليم ነው። ولهم عذاب أليم ولهم عذاب أليم بما كانوا يكذبون ለነሱ አሳማሚ ቅጣት አላቸው። ስለምን? ስለሚዋሹ ውሸታም ናቸው። አንድ ሙናፊቅ አንዱ መገለጫ ውሸት ነው። አላህ የቀጣኋቸው አለ ስለሚዋሹ ማለት። ሙስሊም አይዋሽም አይደል? ይሄ አባባል አለ አይደል? ማን ነው የሚዋሸው? ሙናፊቅ ነው። ሙስሊም ቢዋሽ በዋሸ ሰዓት የሙናፊቅ ባህሪ ይዟል። ረሱል عليه الصلاة والسلام أربع من كن فيه كان منافقا خالصا ያሉታል። አራት ነገሮች በውስጡ ያሉበት ሰው ሙናፊቅ ሆኗል፣ ሙልጭ ያለ ሙናፊቅ ሆኗል የለየለት። ومن كانت فيه خصلة منها አር ያለችበት ከንዛች ከአራቱ ነገር ቅርንጫፍ ያለችበት كان فيه خصلة من النفاق እሱ ውስጥ አለበት ማለት ነው ከምንፍቅና የተወሰነ ቅርንጫፍ አይደል? كان منافقا خالصا كان فيه خصلة من النفاق حتى يدعها እስከሚተዋት ድረስ እስካልተዋት ድረስ የንፍቅና በሽታ አለበት አሉና አንደኛው إذا حدث كذب አሉ። የመጀመሪያው ሲያወራ ይዋሻል። ሙናፊቅ አንዱ ባህሪ ነው። ስለዚህ ስለሚዋሹ ቀጣዋቸው ይላል አላህ። ውሸታምነታቸው ሱረቱል ሙናፊቁን ላይ ተጠቅሷል። والله يشهد إن المنافقين لكاذبون ውሸታም መሆናቸውን አላህ መስክሯል። ወከፋ ቢላሂ ሸሂዳ አላህ መስክሯል። ሙናፊቆች ውሸታም ናቸው። ውሸት የሙስሊም ባህሪ አይደለም። እንደው የፈለገ ወንጀል እንኳን ሙስሊም ቢሰራ ሙስሊም ግን አይዋሽም። አላህ ረሱል عليه الصلاة والسلام እንዳሉት ወይም አዎ ሰሃቦች እንዳሉት ነቢ عليه الصلاة والسلام ውሸትን ለምንም ፈቅደው አያውቁም ለሶስት ነገሮች ሲቀር፣ እነሱም ለደሩራ እንኳን ለሶስት ነገሮች ይፈቀዳል። ለደሩራ ከዛ ውጪ መዋሸት ሐራም ነው። ለማንኛውም እዛ ላይ ዝርዝር ላይ ስንመጣ ምናልባት የምናየው ይሆናል። ስለሚዋሹ አለ አላህ ውሸታም ናቸው። ወኢዛ ቂለ ለሁም ላ ቱፍሲዱ ፊል አርድ ሌላው ሙናፊቆችም ሲገልጽ አላህ ሲባሉ አታበላሹ ምድርን እባካችሁ ተብለው ሲለመኑ ዳዕዋ ሲደረግላቸው መቼም ጥፋታቸው ዝም አይባልም። ዳዕዋ የሚያደርግ አይጠፋም። አረ ተው ይሄን አታርጉ፣ ጀማውን አትበትኑ፣ ተው በዚህ ጋር ሽርክ አታስፋፉ፣ አረ በዚህ ጋር لا تفسدوا في الأرض ማለት ሌላ ምንድን ነው? አየር አትበክሉ ወይ ደግሞ ቆሻሻ አትጣሉ አይደለም። لا تفسدوا في الأرض ማለት እኮ አላህ በማመጽ ነው፣ በሽርክ ሽርክ አትስሩ፣ አረ አልፎ ተርፎ ሽርክን አታሰሩ። ዛሬ እኮ ሽርክ አትስሩ ብቻ ሳይሆን ዳዕዋው ሽርክን የሚያሰሩ ሰዎች ደግሞ አሉ። ለሽርክ ሞጋቾች አሉ። ለሽርክ የሚሞግት ለቢድዓ የሚሞግት አለ ገትሮ እኔ እንዲህ አይነት መረጃ አለኝ እንዲህ ምን ለማንገስ ሱና ለማንገስ አይደለም፣ ቢድዓ ለማንገስ ሽርክ ለማንገስ ማለት ነው። ትግል የሚያደርግ አለ። እነኚህ ሰዎች እንኳን ዳዕዋ አድርገህ ተው ኧረ አታበላሹ፣ ኧረ እነሱ መልሳቸው እኛን እንደውም እናስተካክል ይላል። ጀማውን አትበትኑ እኛን እንደውም ለአንድነት የምንጨነቅ ይላል። ኧረ አትበትኑ። ለዚህ ነው ሰው የሚሰራውን ስራ በቁርአን እስካልመዘነው ድረስ፣ በሐዲስ እስካልመዘነው ድረስ፣ በቀደምቶች ግንዛቤ እስካልመዘነው ድረስ በሱ ቤት አሳማሪ፣ በሱ ቤት ተቆርቋሪ፣ በሱ ቤት ሐቅን እንደው የሚነስር መስሎት ግን አጥፊ አውዳሚ ለሐቅ ጸረ ሆኖ ሊቀመጥ ይችላል። ከኢስላም ይልቅ ለኢስላም ጠላቶች እያገለገለ እድሜውን ሊጨርስ ይችላል። ከኢስላም ይልቅ ለኢስላም ጠላቶች እያገለገለ ኢስላም ውስጥ ሆኖ እኮ ነው። ኢስላም ጓዳ ሆኖ ግን የሚያገለግለው ለጠላት ነው። እድሜ ልኩን ለዛ የሚያገለግላል ሳያውቀው ማለት ነው። አውቆ ደግሞ ከሆነ ይሄ የከበደ የከፋ ነው። እና ተው ምድርን አታበላሹ ስትላቸው ቃሉ ኢነማ ነህኑ ሙስሊሑን ይላሉ። ኧረ እኛ ብቻ ነን እንደውም ይላሉ። ኢነማ ብለው እኛ ብቻ ነን እንደውም አስተካካይ ይላሉ። ኧረ እኛ ማለት እንደውም አስተካካይ ብቻዎች ነን ማለት ነው። አስተካካዮች ብቻ ነን፣ ሌላ ስራ የለንም። ስራችን እንደውም ማስተካከል ነው ይላሉ። ስራችን፣ አላማችን፣ ትግላችን በቃ ለማስተካከል ነው፣ ኡማውን ለመጥቀም ነው። እንዳልኳችሁ ቅድም ቁርአንና ሐዲስን እስካልያዘ ድረስ የሚናገሩት ነገር ዳዕዋም ላይ ይሁን የሚናገሩት ነገር ኡማውን አንድ ማድረግም ይሁን የሚናገሩት ነገር ለመልካም ሰዎችን የመጥራት ጉዳይ የማስተካከል ይሁን ግን ስራቸው በእነሱ ቤት መልካም ነው፣ አስተካካይ ነው ይላሉ። አላህ አላ ኢነሁም ሁሙል ሙፍሲዱን አላህ ንቁ ወቁ፣ እነሱ አበላሾች ናቸው። እነሱ አለ እነሱ ናቸው አበላሾች። ስንት ጥፋት ያጠፋሉ። እነዛ ተንኮሎቻቸው እንዴት አድርገው ኢስላም ሆኑ? እነሱ እኮ ተንኮል እየሰሩ ራሱ ተንኮል እየሰሩ ማለት ሙስሊሞች ጋር አንድ ፊት ካፊሮቹ ጋር ሌላ ፊት ማሳየታቸው ፊታቸውን መገለባበጣቸው በራሱ እንደምንድነው እንደ ኢስላም ነው የሚቆጥሩት። ለምን ሁለቱም ጋር ጸብ ከምንፈጥር እዚህም ከምትጋጭ እዚህም ከምትጋጭ እንዲህ አይነት ጸባይ ማሳየት በራሱ ኢስላም ነው። እንደነሱ ማረድና ኢላ الخير ነው የሚሉት። በቃ እኛ እኮ መልካምን እንጂ ሰዎችን ለማስተካከል እንጂ አልፈለግንም፣ ሌላ አስበንበት አይደለም፣ ጥሩ ነገር ነው። ሁሌም እየማሉ ይመጣሉ። ባህሪያቸው ነው። አላህ ብዙ ቦታ ጠቅሷቸው ጂሃድ እንኳን የቀሩበትን ምክንያት እኛ እኮ ጂሃድ የቀረነው እንዲህ ልናደርግ ነው፣ በዚህ ገብተን በዚህ ወጥተን በቃ ምክንያቶቻቸው 300 ምናምን የጦሩን ግማሽ ከጂሃድ መልሰው ራሱ ይሄን ለዚህ ምክንያት ይደረድራሉ። እንዲህ አድርገን እንዲህ አድርገን በዚህ ገብተን በዚህ ወጥተን ይላሉ። ይሄን እንዴት ነው አያችሁ ሲባል ኢስላህ ነው ለመስለሃ ብለን ይላሉ። አላ ኢነሁም ሁሙል ሙፍሲዱን አላህ ንቁ ወቁ፣ እነሱ አበላሾች ናቸው። ሁሙል ሙፍሲዱን ወላኪን ላ የሽዑሩን አይደል? አሁን ደገመው። ነገር ግን አያውቁም ይሄንን ማለት አላህ አያውቁም። ይኸው ስራቸውን ይዩት እንደማያውቁት ማለት ነው። ከዚህ ዑለማዎች ምን ይይዛሉ? አንድ ሰው የሚሰራውን ጥፋት ጥፋት መሆኑን ባያውቅም ጥፋተኛ ይሆናል። ጥፋት መሆኑን ባያውቅም ጥፋት እየሰራ ከሆነ ጥፋተኛ ይሆናል። ግልጽ ነው አይደል? በተለይ ደግሞ ጥፋቱን እየተነገረው ጥፋቱ ዳዕዋ እየተደረገ በሙስሊሞች መሃል ሆኖ ልብ በሉ፣ በሙስሊሞች መሃል ሆኖ እያጠፋ ከሆነ አይ አልገባውምና ጥፋተኛ አይሆንም አንልም እስኪገባው ድረስ። ላ የሽዑሩን እያለ ላ የፍቀሁን እያለ እኮ ነው። አልገባቸውም አልገባቸውም አልተረዱም እያለ ነው። ስለዚህ እነሱ ጥፋተኛ መሆናቸው የግድ ምናቸው መከላከያ የሆነ ነገሩን በትክክል አለመረዳቸው የሆነ ነገር ከገባቸው ዳዕዋው ከደረሳቸው በትክክል እኮ ላይረዱት ላይገባቸው ይችላል። እንደ ሁሉ ነገሩን ቁልጭ አድርጎ ላይገባቸው ይችላል። ይሄ የራሳቸው ድክመት ነው። በራሳቸው ያመጡት መደፈን ነው አይደል? ሰው ይደፈንበታል በወንጀሉ ምክንያት። ታዲያ አላህ Subhanahu Wa Ta'ala የደፈነበትን ሰው እንዴት አድርገህ ነው አንተ የምታስረዳው? እና እስኪገለጥለትና ፈህሙ እስኪስተካከል ድረስ ጥሩ ፈህም እስኪኖረው ድረስ ብለህ ከሱ ጋር ጥፋትን አላ ጭራሽ አይለጠፍበትም አትልም። እሺ ከዛ ምን አለ? ወኢዛ ቂለ ለሁም አሚኑ ከማ አመነ الناس። አሁንም ዳዕዋ ሲደረግላቸው እሺ እናንተ እንደምታረጉት አይነት የተበለሻሸ ዲን ይዛችሁ ቀላቅላችሁ ደባልቃችሁ እያበላሻችሁ ያስተካከል ነው እያላችሁ ነው አይደል? እሺ ማን እንዳመነ እንድታምኑ ይፈለጋል? آمنوا كما آمن الناس። ይኸው አሁን ዛሬ በቃ ያላችሁበት መንገድ የተሳሳተ ነው፣ ቁርአንና ሐዲስን ይዘን ነው ብትሉም አልያዛችሁም። እንዴት ሰዎቹ እንደያዙት ቀደምቶች ሰለፎች እንደያዙት ያዙ። ለዳዕዋ ነው የምትተጋው፣ ለዳዕዋ ሰሃቦች እንደሆኑት ሁን። ስለ አንድነት ነው የምትጨነቀው፣ ለአንድነት ሰሃቦችና ቀደምቶች እንደሆኑት ሁን። ወኢዛ ቂለ ለሁም አሚኑ ከማ አመነ الناس፣ ሰው እንዳመነ እመኑ። ሰው ማን ነው? መጀመሪያ ሰሃቦች ናቸው። ቃሉ አኑእሚኑ ከማ አመነ ሱፈሃ ይላሉ። ልናምን ነው እንዴ ይላሉ። እነዛ ሞኞች እንዳመኑ ቂሎች ናቸው፣ አላዋቂዎች ናቸው። ሞኞች አላዋቂ አልገባቸውም ነበረ። ዛሬ እኮ አህሉል ከላምን ብታያቸው አሽዓሪዮች በተለይ እነዛ ዘመን ላይ የነበረውን እንዲህ ቀጥታ ሐዲስን እየተነገረ የተቀበሉ ማሳለፍ፣ የተቀበሉ ማሳለፍ በጣም ሞኝነት አድርገው ነበር የሚያስቡት። ሞኝነት፣ ምንም ምን የሌላቸው፣ መሳሪያ የሌላቸው የሚያብላሉበት የከላም የፍልስፍናው ረጅም logic ተረት ተረት ረጅም የሆነ ዙር ጥምጥም ወሬ የሌለበት መንገድ ይሄ ዝም ብሎ አስለም ነው፣ አስለም ነው አይደል? መንሐጁል ኸለፍ ከዚህ የበለጠ አዕለም ነው ይላሉ፣ ወአሕከም ነው ይላሉ። ዒልም ላይ በጣም ብዙ ነገር ያወራላ። ብዙ ወሬ ስለሚያበዛ ዒልም አለበት አሉ። ከኋላ የመጣው ዒልም አለበት ጥበብም አለበት አሉ። በቃ ለአላህ የኛ አይገባውም፣ ምክንያቱም ይሄ ነገር ስላለ ይላሉ። ለአላህ ይገባዋል፣ ምክንያቱም ሰሃቦች ይህን ጥያቄ አልጠየቁም። ሐዲሱ መጣ፣ ተነገራቸው፣ አመኑ፣ ሰላም እንደነሱ መኑ። አሁንም እንደነሱ ነው ማመን ያለብን። አለበለዚያ ሌላ የማመኛ መንገድ ሐቂቃ አንድን ነገር ተሕቂቅ ለማድረግ ሰሃቦች ያልሄዱበትን ጉድጓድ የገባ ሰው እዛው ጉድጓድ ውስጥ ነው የሚቀረው እንጂ ጀነትን አያገኛትም። ለዛ ነው ሰሃቦች ያልጠየቁትን ጥያቄ ኢማሙ ማሊክ ሲጠየቁ والسؤال عنه بدعة ነው። كيف የሚለውን ጥያቄ ሲጠየቁ አላህን ከላይ ከአርሽ በላይ መሆን ጥያቄው ቢድዓ ነው። አሁንም እንደዚህ ነው። አላህ እንዴት ነው የሚወርደው? እንዴት ሆኖ ነው የሚወርደው? እኛ ሀገር እንደዚህ ሲመሽ እዛ ሀገር ደግሞ ሲነጋ ሲለ የመጀመሪያ والسؤال عنه بدعة። ይሄን ጥያቄ ሰሃቦች አልጠየቁ። እንደነሱ እመኑ። በቃ ማመን ከፈለጋችሁ እንደነሱ እመኑ። ዛሬ ከኛ ሀገር ጸሐፊዎችም ብያቸዋለሁ ከዚህ በፊት፣ እንደ ሰሃቦች ማን ነው እመኑ? ማን ነው ደግሞ የነሱን መንገድ መከተልን ግዴታ ያደረገው ያላል? እንደነ ሐሰን ታጁ ያሉት ማለት ማን ነው የነሱን መንገድ መከተል ግዴታ ያደረገው? አላህ Subhanahu Wa Ta'ala አላህ ነው ግዴታ ያደረገው። እንደነሱ ካላመናችሁ አላህ Subhanahu Wa Ta'ala አትመሩም ብሏል። አትመሩም፣ እንደነሱ ካመናችሁ ብቻ ነው የምትመሩት። እና አሁንም ቢሆን ዛሬ ይህንን እንደ ሰለፎቹ ግንዛቤ ቁርአንና ሐዲስ ስትለው አኑ ከማመ ሱፋ እነዛ ዝም ብለው ምንም ነገር ሳይዘረዝሩ ሳያወሩ ምክንያት ሳይጠቅሱ ሳይጠይቁ እንዲሁ ተቀብለው ያስተናገዱ ሞኞችን አይነት ሞኞች መስለው ነው። እነሱ አውቀው ከዕልም ጋር ነው ዝም ያሉት፣ ጥያቄ ያላነሱት ከዕልም እንደማይጠቅማቸው ስለሚያውቁ። አላህ ወደ ሰማዩ ዱንያ ይወርዳል ሲባል መጀመሪያ ምንድነው ከሐዲሱ ረሱል ዐለይሂ ሰላቱ ወሰላም ማስተላለፍ ያንን ሐዲስ ሲያስተላልፉ የፈለጉበትን መልእክት ተረድተው ተግብረዋል። የሚወርደው ዱዓን ስታረጉ እንዲህ ሊቀበላችሁ ሊምራችሁ ሊሰማችሁ ነው። ስለዚህ ማድረግ ያለባቸው ምንድነው? መነሳትና አላህን መለመን ነው። በቃ ወደዛ ስራ ነው የገቡት። ምክንያቱም የሚጠቅማቸው ያ ነው። የማይጠቅማቸው ነገር ውስጥ ቢገቡ ምንም አያመጡም እኮ። እንዲሁ ተጨቃጭቀው ተነታርከው መጨረሻ ላይ እንዳለው ዕቃል ነው። መጨረሻ ታስረው ተቆላልፈው ያበቃሉ። ምንም ያመጡት ነገር የለም። ሰለፎቹ እንደዛ ነው ያለፉት። እንደነሱ እመኑ ማለት ልብ በሉ፣ እንደነሱ እመኑ፣ እንደነሱ እመኑ። እኔ ይሄ ቀላል ነገር አይደለም። የነሱን መንገድ ስንከተል በሚመቸን ጉዳይ ብቻ አይደለም። እነሱን ስንከተል በሚመቸንና እኛ ካለንበት ጋር በሚገጥመው አይደለም። የነሱ ጉዳይ እንደዚህ አይነት ርዕስ ላይ እንዴት ነበረ? ቶሎ በቃ ነገሮች ኢሽካል ሲገጥምህ ሸኹል በርባሃሪ እንደሚለው በተለይ በአንተ ዘመን ወጣ ያለ ነገር ስታይ ቶሎ እርምጃ እንዳትወስድ፣ እንዳትደግፍም፣ እንዳትነቅፍም እስከምታስብ እስከምትጠይቅ ድረስ ሐታ ተስአል አይደል? እስክትጠይቅ ምን ብለህ እስክትጠይቅ ይሄ ነገር ከኛ በፊት በነበሩት ህዝቦች ውስጥ እንዴት ተስተናገደ ብለህ እስክትጠይቅ ድረስ። ካፊር ጭቆና አበዛብን። በቃ ጭቆናው በዛ። ጭቆና ሲበዛ ቀደምቶቻችን እንዴት ነው ያደረጉት? ምን ነበር የወሰዱት እርምጃ እንዴት ነው? ይሄንን መጠየቅ እኮ ያስፈልጋል። ያላለፈ ነገር የለም። የሚገርማችሁ ያላለፈ ነገር የለም። የኛ እውቀት ድክመት ምናምን ብዙ ማናቃቸው ነገሮች ይኖራሉ እንጂ ብዙ ነገር አሳልፈው አርአያ ሆኖ አልፈዋል። አላህ የጎደለ ነገር ቢሆን ኖሮ ለኛ የሚጠቅም ነገር ሆኖ እነሱ ውስጥ ያስከስተውና እንዴት እንደሚተገበር እንዴት እንደሚተረጎም ይነግረን ነበር። በቃ ረሱል ዐለይሂ ሰላቱ ወሰላም ተልከው አስተምረው አድርሻለሁ ወይ ብለው አዎ አድርሰሃል፣ ሰምተናል፣ ተግበረናል፣ በቅቶናል ብለው ሰሃቦችን መስክረው አላህም መስክሮላቸዋል። አላህን አስመስክረዋል፣ መስክሮላቸዋል። ግልጽ ነው አይደል? አዎ አላሁመ እሽሀድ አላሁመ እሽሀድ አላሁመ እሽሀድ ብለዋል። ይህንን አላህ Subhanahu Wa Ta'ala ተናግሮላቸዋል። እዛ ሰዓት ላይ ባይሆንም ከዛ በፊት ተናግሮላቸዋል። ወማ የንቲቁ ዐኒል ሀዋ አልየውመ አክመልቱ ለኩም ዲነኩም በማንም አይደለም በነቢዩ አማካኝነት ነው። ስለዚህ ሰዎቹ ተግብረው አልፈዋል። እንደነሱ መኑ ሲባሉ ሙናፊቆች ዛሬ በፊትም أنؤمن كما آمن السفهاء እንደ ሞኞቹ ألا إنهم هم السفهاء አላህ ንቁ ወቁ እነሱ ናቸው አላዋቂዎች መስሏቸው እንጂ አዋቂ የሆኑ መስሏቸው እንጂ የሰለጠኑ መስሏቸው እንጂ ብልጥ የሆኑ መስሏቸው እንጂ እቺ የማጭበርበር ኑሮ እቺ የድብቅ ንግዳቸው ብልህ ያረገቻቸው መስሏቸው እንጂ ሁለት ፊት ሶስት ፊት ማሳየታቸው ይሄ መስሏቸው እንጂ እነሱ የመጨረሻ ቂሎች ናቸው አላህ። ولكن لا يعلمون ነገር ግን አያውቁም። ዛሬ እኮ ሁለት ፊት ሳይሆን ስድስት ፊት ያለው አለ። እንዴት ነው ስድስት ፊት ማለት? አንድ እዚህ ጋር አንድ account አለው፣ በሌላ በዚህ ጋር ሌላ post ያደርጋል፣ ሌላ ሰው መስሎ ማለት ነው። እዚህ ጋር ሌላ post ያደርጋል፣ ሌላ ሰው መስሎ። እዚህ ጋር እንደዚህ ሐቂቃ እንዲህ አንድ ኡስታዝ ሲያወራ የሰማሁት ነው። አንድ ሰው ስድስት ስልክ ቁጥር አለው። በስድስቱም ስልክ ቁጥሩ ስድስት የተለያየ አይነት አቋም ነው ያለው። ስድስት ፊት ማለት ነው። ይሄንን ብልጠት እሱ አሁን በሱ ቤት ብልጥ እኮ ነው። ማንም አያውቅበትም። አንዱ ጋር ሴት ሆኖ፣ አንዱ ጋር ወንድ ሆኖ፣ አንዱ ጋር ሌላ ስም ቀይሮ ምናምን ይጠቃቀማል። እዚህ ጋር ያለውን ነገር እያመጣ ለነዚህ ይበተናል። እዚህ ጋር ያለውን ነገር እዚህ ጋር ደጋፊ ነው ራሱ፣ በሌላ በኩል ደግሞ እዛ ነቃፊ ነው። አስቡት ይህንን አይነት ስራ የሚሰራ ሰው ማለት መኖሩ ይሄ ዋቂዕ እኮ ያለ ነገር ነው። ይሄ ሰው በሱ ቤት ብልጥ አይደል፣ ግን ሞኝ ነው። ማንንም እንደሚያታልለው ራሱን የሚያታልለው አላህ Subhanahu Wa Ta'ala ይሄንን ግን ስራቸውን አያውቁትም አለ አላህ። ያው እሺ በቃ ቶሎ ፈጠን ፈጠን ብለን እንጨርስና አላህ Subhanahu Wa Ta'ala ከዛ ቀጠለና ወኢዛ ለቁ الذين آمنوا قالوا آمنا እነዛ አማኞችን ሲያገኟቸው ይላሉ አምነናል። እንግዲህ አንዱ ቅድም የቅድሙ አንቀጽ ላይ ዋና ቁም ነገር የምንይዘው ሰው እንዳመነው እመኑ፣ እንደ ቀደምቶቻችሁ መንሃጃችሁን መንገዳችሁን መስርቱ ገንቡ ሲባሉ አይደለም የነሱ መንገድን የሞኞችና የቂሎች ያላዋቂዎች መንገድ አድርገው አሁን ሰዎች ያመጧቸውን የፍልስፍናና የወሬ መንገዶች የእውቀትና የጥበብ መንገድ አድርገው ያስባሉ። ስታምኑ እንደነሱ እመኑ ነው። ልብ በሉ። ለዚህ ነው የሰለፎችን መንሃጅ፣ ሰለፎች ማለት የሰሃቦችን መንሃጅ ቁርአንና ሐዲስን ሰሃቦች እንደተገበሩት፣ ሰሃቦች እንደሰሩበት፣ ሰሃቦች እንደተናገሩበት የመናገርን መንገድ ሰሃቦች ዳዕዋ እንዳረጉበት ያንን ሁሉ ተከተሉ ሲባሉ ሙናፊቆቹ እምቢ ነበር የሚሉት። ስለዚህ አሁን ይሄንን እምቢ የሚል ሰው እኔ በራሴ ሰዎች ዛሬ ባመጡት ወይም ደግሞ እኛ ብልህ ነው ብልሃት ነው ብልጠት ነው ብለን ባሰብነው መንገድ እንሄዳለን እንጂ የነሱ ዘመን አለፈ፣ በቃ የነሱ ዘመን አለፈ። እኛ ስለሞቱ ሰዎች ምን አገባን? እንደዛ ወሁም ሪጃሉን ወነህኑ ሪጃል፣ እነሱም ወንዶች ናቸው እኛም ወንዶች ነን የሚሉ ሰዎች እኛም አረብኛ እንችላለን እነሱም አረብኛ ይችላሉ። የነሱ ዘመን ሌላ የኛ ዘመን ሌላ። ስለዚህ ያንን መንገድ ያንን ሃይማኖት እኛ አሁንም ዛሬ በእነሱ አይነት አቋም እንዴት ይባላል የሚል ሰው አደጋ ውስጥ ነው ያለው። እሱንም የሚከተል ሁሉ ማለት ነው። ይህንን እንድናቅ ነው የነሱ ባህሪ ነው። ሌላኛው ወኢዛ ለቁ الذين آمنوا አማኞች ጋር ሲኖሩ አላህ ቃሉ አመና አምነናል ይላሉ። ከጥሩ ሰዎች ጋር ሲሆኑ ጥሩ ይመስላሉ። ይሄ ሙናፊቅ ባህሪ ነው። እንግዲህ ጀማዓ ላይ ስትሆን ቂራት የሚቀራበት ሰፈር ሀገር አይደል ዲን ያላቸው ሰዎች ዲን ያላቸው ኡስታዞች ጋር ስትሆን የሚኖረው አህዋል ይኖራል። وإذا لقوا الذين آمنوا قالوا آمنا ኧረ እንደናንተ ነን አቋማችን ይሉና وإذا خلوا إلى شياطينهم ግን ፊታቸውን አዙረው ወደ ሸይጣኖቻቸው አላህ ወደ እነሱ አስጠጋው شياطينهم አለው ይላሉ። ይህ አገላለጽ የመጥፎ ሰዎችን መሪዎች የሁላችንም መሪ አድርገን ሳይሆን መጥቀስ ያለብን የነሱ መሪያቸው إلى ሒራቅል እንዳሉት ማለት ነው። عظيم الروم የሩሞቹ ትልቅ እንዳሉት إلى شياطينهم ወደ እነሱ ዑለማዎቻቸው ወይም አዋቂዎቻቸው ማለት ነው። ወደ እነሱ ፊታቸውን ሲያዞሩና ያሰማሯቸው አካላት አሉ የሚፈሯቸው ማለት ነው። ተሸማቀው የሚኖሩላቸው እዚህ መጥተው ከሙስሊሞቹ ጋር ራሳቸውን አጠጋግተው ይኖሩና እነሱ ጋር ስለሚፈሯቸው قالوا إنا معكم እኛ እኮ ከእናንተ ጋር ይሏቸው፣ إنما نحن مستهزئون እኛ እኮ እዛ እነሱ ላይ ያሾፍንባቸው ነበር፣ እንዲሁ ከእነሱ ጋር ነው የምንለው ዝም ብለን የሚሉትን ለመስማት ነው የሚሉትን ለመስማት እኔ ዝም ብዬ የምትሉትን ለመስማት ነው እንጂ ኪታብ እናንተ ጋር እኮ መቅራት አልፈልግም ያለ ሰው ነበረ መሰለኝ የሚባለውን ለመስማት ነው እንጂ እኔ አምኜበት አይደለም። እንደዚህ አይነት ነገር አለ። የሚገርም ይሄ ቀላል ባህሪ አይደለም። አላህ ይጠብቀው። እሱ ሙናፊቅ ነው ለማለት ሳይሆን ግን እኔ የሚባለውን ለመስማት ነው እንጂ አላመንኩበትም። እንደዚህ አይነት ቂራት እንዲህ አይነት ዳዕዋ መስማት የለም። የነሱ ባህሪ ነው። እዛ እያሾፍንባቸው ነው። አላወቁም እንጂ የሚሉትን ሰምተን የሆነ እንቀልድባቸዋል። እንደውም ይሳሳቁ ነበር። ቅድም እንዳልኳችሁ ሰደቃ ምናምን የሚሰጥ ሰው ሲኖር ያሾፉ ነበር። ግን የሚገርመው ይላኩም ነበር። ሰማዑን ጆሮ ጠቢዎች ነበሩ። ጆሮ ጠቢዎች ቁጭ ብለው ያዳምጡ ያዳምጡ ያዳምጡና አላህ Subhanahu Wa Ta'ala ደግሞ ለጥበቡ ያጠፋባቸዋል። ማዛ ቃለ አኒፋ ይላሉ። አሁን ቆይ ምን ነበር የተናገሩ? ይጠፋባቸዋል። ስሙ ተብለው ተልከው እኮ ነው የሰሙት ነገር ይጠፋባቸዋል። ከዛ ሄደው በትክክል ማድረስ አይችሉም፣ ይጣመማል። እንዲህ እንዲህ ነው ተብሎ ማለት የፈለጉት ሳይሆን ማለት ያልፈለጉትን ብለው ቁጭ ይላሉ። ይሄን ነው ስማ የተባልከው እንዲህ ነው የተባለው ሌላ ነው፣ አንተ የሰማኸው ሌላ ነው። አላህ Subhanahu Wa Ta'ala እንደዛ ነው። ወዩዲሉ አላሁ ዛሊሚን አላህ በዳዮችን ያሳስታሉ እና ይሳሳታሉ። አምነናል ብለው እዛ ደግሞ እያሾፍንባቸው ነው ይላሉ። ኢነማ ነህኑ ሙስተህዚኡን አላሁ የስተህዚኡ ቢሂም አላህ የሰራቸውን ሲከፍላቸው ያሾፍባቸዋል። ነገ የቂያማ ቀን ነው፣ ሲራጥ ላይ ነው ዋናው የሚታይበት ቀን አለ ጉዳቸው። እሺ ኢንሻአላህ እናየዋለን። አላሁ የስተህዚኡ ቢሂም ወየሙድሁም አላህ Subhanahu Wa Ta'ala ያቆያቸዋል። የሚገርማችሁ ከዚህ ተንኮላቸው ጋር፣ ከዚህ ስውር ንግዳቸው ጋር፣ ከዚህ አይነት አስቀያሚ ስራቸው ጋር አላህ እድሜ ይሰጣቸዋል። ወየሙድሁም ፊ ጡግያንህም ያዕመሁና አላህ ጥመታቸው ላይ እየዋለሉ ጥመታቸውን እያቦኩ እዛው እየዋኙበት አላህ ያቆያቸዋል። አላህ Subhanahu Wa Ta'ala ይሄንን ከዚህ እንረዳለን። ሙናፊቆችና መጥፎ ሰዎች እየሰሩት ያለውን ስራ አላህ ሳያያቸው ቀርቶ ወይም አቅተውት እንዳይመስላችሁ። አላህ ጥመታቸው ላይ ጥመት እንዲጨምሩና ነገ አስተማማኝ ሑጃ አላህ ሊኖረው ይሄን ያህል እድሜ ሰጥቻችሁ፣ ይሄን ያህል ምልክት እያሳየኋችሁ፣ ሰው እየሞተ ፈተናችሁ ሲጋለጥ ይሄን ብዙ ነገር ነው አላህ ሙናፊቆችን ያሳያቸው። ይሄን ሁሉ ሑጃ ሊያቆሙባቸው ሲፈልግ እየሰሩ እንዳቃቱት እየሰሩ እንዳልታየባቸው ዝም ይላቸዋል። ስንትና ስንት ሰዎች አሉ የአላህ ዝምታ ያዘናጋቸው። ሰው የሚያደንቃቸው ደግሞ አሉ። ሙስሊሞቹ ስለማያውቁ ማሻአላህ ጎበዝ ነህ ምናምን እያሉ ሊያደንቁት ይችላሉ። የሰው ሙጎሳና የአላህ ዝምታ ያታለላቸው ብዙሃን ናቸው። ምክንያቱም ሰውየው አይሰግድም። ሰጋጆች ጋር ሲሄድ ወይ እንግዳ ሆኖ ሲሄድ ወይ አማች ሆኖ ሲሄድ ሰላት ሊሰግድ ይነሳል። አረ ይሄ ሰው ወይ ሊያገባት የፈለጋት ሴት ከሆነች እዛ ቤት ሲሄድ በቃ ሰጋጅ ይመስላል አይደል? ያኔ ያውቃሉ ሰዎቹ ምን ሰጋጅ ነው አይደል የሚሉት፣ ሰጋጅ ነው ማሻአላህ ተቀበለናል ይላሉ። ይሄማ ኢማን አለው ይላሉ። ዞር ሲል ደግሞ አንተ እንዴት ሰገድክ ወይ ቢሉት ወይ ደግሞ ለሰላት ኧረ እኔ አውቄ ነው ሙድ እያስኩባቸው ነው ይላል አባባል። አላህ ይጠብቃል። ይሄ ንፍቅና በሽታ ነው። እና እዚህ ላይ እንዲህ ያታለለ ሲኖር ማለት ያልተነቃበት ሊመስለው ይችላል አይደል? ሰው ባይነቃበት ግን አላህ ይነቃበታል። ስለዚህ ነው እኛ የምር መሆን አለብን። እንደው ሐቂቃ እንደው እውነት ከሆነ ሰዎች ፊት ምን ያመጣል ሰው? ሰው እኮ ምንም አያደርግልህም። ራስህን ታኖራለህ። ምን ያደርግሃል? ለሱ ጥሩ መስለህ ብትታይ ተደይን መስለህ እነዛ ሰዎች ጋር ሄደህ ብትሰግድ ስለሰገድክ ምን ያደርጉልህ? ድሮ ማሰግደውም ማለት ነው። ስለዚህ ሁሌም ለአላህ Subhanahu Wa Ta'ala ባሮች መሆን ያለብን في السر والعلن በግልጽም በድብቅም ማለት ነው። ያ ከሆነ የሙስሊም ባህሪ ነው። ከዚህ ሙስሊሞች ጋር ሲሆን ሙስሊም፣ ከዛ ሙጅሪሞች ጋር ሲሆን ደግሞ ሙጅሪም መሆን የነዛ ባህሪ ነው። እኛ ከእናንተ ጋር ነን ይላሉ። ደግሞ የከፋው ደግሞ ይሄ ነው። ኢነማ ነህኑ አላህ ደግሞ እነኚህ ሰዎች ያሾፍባቸዋል፣ ጊዜም ይሰጣቸዋል፣ ዝም ይላቸዋል። ጥመታቸው ላይ እንዲቀጥሉ ያልተነቃባቸው እንዲመስላቸው ነው። ኡላኢከ الذين اشتروا الضلالة بالهدى አላህ ያው ንግዳቸው ንግድ እንደሆነ ግዢና ሽያጭ አለው። ኡላኢከ الذين اشتروا الضلالة بالهدى እነዚህ ማለት ጥመትን በቀናቻ መንገድ የቀየሩ ናቸው። አላህ ተለዋውጧል። ምን የመሰለ የዲንን መንሃጅ ቀይሮ እንዲህ አይነት የተወሳሰበ ምንም እርባና የሌለው መንገድን መረጡ፣ ነገዱ አለ አላህ። ስውር ንግድ ሰው የማያየው ኢንሻአላህ ቅራቱ ላይ እናየዋለን። ይሄ ንግድ ሸቀጥ አለው፣ ይሄ ንግድ መጓጓዣ አለው፣ ይሄ ንግድ አቅድ ማሰሪያ አለው። ንግዱ ራሱን የቻለ ምን አለው? የንግዱ ማሟሟቂያ ማጧጧፊያ አለው፣ ባህሪም አለው። ኢንሻአላህ የንግዱ መጨረሻም አለ። ንግድ መጨረሻ result አለው፣ ትርፍ ወይም ኪሳራ ነው። አላህ እዚህ ጋር ነግሮናል። فما ربحت تجارتهم አለ አላህ ንግዳቸው አላተረፈም። وما كانوا مهتدين አልተመሩም፣ ቅናቸው መንገድ ላይ አልገቡም አለ አላህ። መልካምን ይሰራለን ብለው ነበረ፣ ንግዳቸው አላተረፈም።
أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين مثلهم كمثل الذي استوقد نارا አለ አላህ። ምሳሌያቸው እንደዛ ሰው ነው። ምሳሌያቸው እንደ እሳትን እንዳቀጣጠለ ሰው ነው። فلما أضاءت ما حوله ይሄ ዙሪያው ላይ ያለውን ነገር ያቺ እሳት ባበራችለት ጊዜ አይደል? ባበራችለት ጊዜ እንዳበራችለት ነበር። فلما أضاءت ما حوله ذهب الله بنورهم አላህ Subhanahu Wa Ta'ala ይሄንን ብርሃን ወሰደባቸው። ብርሃኑን የሚወስድባቸው መልካም ነገር ያዩ መስሏቸው፣ መልካም ነገር ያገኙ መስሏቸው በዛ መልካም ነገር ሊጠቀሙ ሲያስቡ መልካሙን ነገር አላህ ይገፋቸዋል። ذهب الله بنورهم። ከዛስ ይሄንን ጨለማ አላህ Subhanahu Wa Ta'ala ይሄንን ኑራቸውን የወሰደበት ምክንያት አቀባበላቸው፣ ቀልባቸው ውስጥ ያለ ሸክ፣ ቀልባቸው ውስጥ ያለ በሽታ ዲንን በትክክል እንዳይቀበሉ የአላህን ዲን በትክክል እንዳይቀበሉ ስላረጋቸው መልካምን ነገር ያያሉ ለሆነ ሰዓት፣ ከዛ ያንን አላህ Subhanahu Wa Ta'ala ይወስድባቸዋል። ለምን? አቀባበላቸው። ወተረከሁም في ظلمات አይደል? ልክ ነኝ? ወተረከሁም في ظلمات لا يبصرون ጨለማ ውስጥ አላህ Subhanahu Wa Ta'ala ይተዋቸዋል፣ መመልከትም አይችሉም። ያ ጨለማ ምንድነው? ያው ቀጥሎ አላህ በሌላ ምሳሌ ይገልጸዋል። ይሄንን ጨለማ ውስጥ አላህ ይተዋቸዋል ማለት ይሄ የስሜታቸው ጨለማ ነው። ዲንን ትተው ቁርአንን ሐዲስን ትተው የመረጡት የስሜትና የተንኮል መንገድ በጨለማ ተመሰለ። እዛ ጨለማ ውስጥ ካሉ ማየት አይችሉም። ወህይ የለማ። አላህ የሚወስድባቸው ያንን ነው። ግንዛቤውንም ሐቂቃውንም መስማትም አይፈልጉም። በኋላ ይመጣል። መስማትም አይፈልጉም፣ ቢሰሙትም መገንዘብ አይፈልጉም። ስለዚህ ይሄ የሌለው ሰው ያለው ጨለማ ውስጥ ነው። ማየት አይችሉም። ወዴት ነው የሚኬደው? በዚህ ገደል ይሁን በዚህ መንገድ ይሁን አያውቁም። ከዛ በኋላ ምን አለ? አው ከሰይቢን አይደል? ሱሙን ቡክሙን ዑምዩን ፈሁም ላ የርጂዑን አለ አላህ Subhanahu Wa Ta'ala። በቃ ይሄ የነበሩበትን ሁኔታ ሲናገር ሱሙን ቡክሙን ዑምዩን ፈሁም ላ የርጂዑን። ኢብኑ ቀይም በኋላ ስለሚያብራራው ኢንሻአላህ ይሄንን አያስፈልግም። ሱሙን ሱም ማለት ያው መናገር የማይችል ነው። ምንድነው? ሱሙን ማዳመጥ የማይችል ነው። ቡክሙን መናገር የማይችል ነው። ዑምዩን ማየት የማይችሉ ናቸው። እነሱ ወደ ቀጥተኛው መንገድ አይመለሱም አለ አላህ ወደ ጨለማ ከገቡ በኋላ። አው ከሰይብን ሁለተኛው ምሳሌ ወይም እንደ ሰይብ ነው ማለት አው እንደ መጠር ነው ማለት ነው። እንደ ዝናብ ነው ምሳሌያቸው። ይሄ ዝናብ የተደረገው ወህይ ነው። ወህይ ማለት የአላህ Subhanahu Wa Ta'ala መለኮታዊ መልእክት ነው። ይሄንን መለኮታዊ መልእክት እንዴት እንደሚያስተናግዱትና ምን አይነት ከነሱ ጋር ምን አይነት ሙዓመላ እንዳለው አላህ እየተናገረ ይላሉ እነ ኢማሙ ሽንቂጢም ሌሎች ሙፈሲሮች እንደሚሉት ማለት ነው። አው ከሰይቢን ሚነ ሰማይ ወይም እንደ ሰይብ ነው። ለምን ዝናብ ተመሰለ ወህይ ከተባለ መሬትን አላህ Subhanahu Wa Ta'ala ከደረቀች በኋላ በዝናብ ሕያው እንደሚያረጋት ሁሉ ቀልብን ከደረቀች በኋላ አላህ በወህይ ሕያው ያረጋል። ሚነ ሰማይ ፊህ ዙሉማቱ እዛ ውስጥ ጨለማ አለበት አለ አላህ። ጨለማው ቅድም እንዳለው የነሱ ስሜት ነው እንጂ ቁርአን ውስጥ ጨለማ የለም። ወይም ደግሞ እነሱ የማይፈልጓቸው ነገሮች ለነሱ ጨለማ ናቸው። እነሱ የማይፈልጓቸው ማስጠንቀቂያዎች፣ ማስፈራሪያዎች፣ ትዕዛዛት፣ ሰላት ስገዱ ምናምን ለነሱ ይከባድ ነው። فيه ظلمات ورعد ረዕድ አለበት። ረዕድ ማለት ነጎድጓድ ማለት ነው። ነጎድጓድ ነው። ነጎድጓዱ እነሱ ላይ የሚመጣው ዛቻ ነው። ዛቻው የአላህ Subhanahu Wa Ta'ala ዛቻ አለ። ጠንከር ጠንከር ያለ ዛቻ። ይሄ ዝናብ ውስጥ ያለ እኮ ነገር ነው። ዝናብ ውስጥ አለ አይደል ነጎድጓድ? ምንድነው ነጎድጓድ? ምንድነው በአማርኛ ሌላ ስም? ጉርምርምታ። እሺ ጉርምርምታም በሉት ድምፁ ማለት ነው። በጣም ከበድ ከበድ ያለ ጠንከር ያስፈራራል አይደል? ያስፈራል። ወረዕዱን ወበርቁን በርቅም አለበት። በርቅ ማለት ደግሞ የሁጃው ቁዋ ነው ይላሉ። በጣም የሚያበራ ነው አይደል? በርቅ ማለት መብረቅ ማለት ነው፣ ወይም ብልጭታ ማለት ነው። በርቅ ማለት ብልጭታ ነው። በኋላ ይመጣ ሌላ ቃል አለ፣ መብረቅ ይሉታል። እሱ ብልጭታው ምንድነው? የሁጃው የመረጃው ጥንካሬ እነሱ ጋር ሲመጣ አንድ ብርሃን ጠንከር የሚለው አይንህ ላይ ለቅጽበትም ቢሆን አይነ ሲደክም ነው አይደል? የብርሃኑ ቁዋ ሲጨምር አይንህ ይደክማል አይደል? ማለት ማየት ፊት ለፊት እሱን ማየት አትችልም። እንደዚህ ቢያንስ እንደዚህ ከለል አድርገህ ወይ ነገር ሸፍነህ ምናምን ነው የምትሄድ። ብርሃኑ ሲጠነክር ማለት ነው። የሁጃው ቁዋ ነው የሚያመጡትን ሹብሃት፣ የሚሄዱበትን መስመር፣ ሴራቸውን ሲያጋልጥ፣ የሚያስቡትን ነገር አናቱን ሲመታው ጠንካራ ነው በጣም። وبرق يجعلون أصابعهم في آذانهم من الصواعق حذر الموت። ይኸው ከመብረቁ ጆሮአቸውን ጣታቸው ውስጥ ጆሮአቸውን ያደርጋሉ አላህ። ይሄን ሁጃ ላለመስማት ላለማየት ይወስናሉ። ምክንያቱም ከሰሙ ሁጃ ይሆንባቸዋል። ይቅርብን አንሰማም ይላሉ። አንዳንድ ሰው አሁን አልቀራም አላዳምጥም፣ ለምን ከሰማሁ ችግሬን ይነግሩኛል፣ ችግሬን በሽታዬን ይነካኩታል። ስለዚህ ባልሰማ ይሻለኛል፣ አልሰማሁም እላለሁ። ነገ እንደዚህ አይነት መልስ የለ። ይሄ እነሱ ባህሪ ነው። አልሰማሁም እላለሁ። ምክንያቱም ያው መቼም ጃሂል ሞኝ ነው ወይም ጃሂል የዋህ ነው አይደል? አላዋቂ ነው፣ መረጃ ይሆነዋል ተብሎ እንዳታስብ። ይሄንን መስማትና ማስተናገድ እነሱ ላለመስማት በጣም ስለሚከብዳቸው አንዳንዴ እኮ ውስጣችን ያለን ችግር የሚናገር ዳዕዋ ከሆነ፣ የሚናገር ሙሐደራ ከሆነ፣ የሚናገር ቂራት ምናምን ከሆነ መስማት አንፈልግም አይደል? ይሄ በጣም ከባድ በሽታ ይሄ ካለብን ማለት ነው። ለምንድን ነው ሁጃው ጠንክሮባቸዋል በጣም። እነሱ ሹብሃት አድርገው የያዟቸው ነገሮች በመረጃ ሲጋለጡ ከባድ ናቸው፣ ያስደነግጣሉ፣ ያንቀጠቅጣሉ። ስለዚህ ጆሮአቸው ላይ ጣታቸውን ያደርጋሉ አለ ሙናፊቆች። ምንድነው? يجعلون أصابعهم في آذانهم من الصواعق حذر الموت። ሞትን ፍራቻ ነው አይደል? ልክ ዝናብ ሲዘንብ የሚደረገውን አህዋል ነው እየነገረን ያለው አላህ። ግን የመሰለው ወህይና የእነሱን ሙዓመላ ነው ከወህዩ ጋር። حذر الموت። ከዛስ والله محيط بالكافرين።
والله
አላህ Subhanahu Wa Ta'ala ግን እነሱ ጆሮአቸውንም ያዙም አልያዙም ተደበቁም ሸሹም አልሸሹም አይደል? አንሰማምም አሉ፣ አላህ በቁጥጥር ውስጥ ነው ያሉት አይደል? ከአላህ መቼም አይሸሹም። የሚሰሩትን እያየ ነው፣ ሙሒጥ ነው፣ ይቆጣል። ለምን ጆሮአቸውን እንደያዙ፣ ለምን እንደማይማሩ፣ ለምን ደግሞ ዳዕዋ እንደማይሰሙ ያውቃል። ጆሮአቸውን ለምን እንደሚይዙ ያውቃል። ከሱ ቁጥጥር ውጭ አይደሉም እያለ ነው አላህ። ሙሒጡን ቢልካፊር የካዱ البرق يخطف أبصارهم፣ ያ መብረቅ አይናቸውን ሊሰልባቸው ይደርሳል አላህ። ቁዋው ጥንካሬው ብለናል ቅድም። የካዱ البرق يخطف أبصار፣ የሁጃው ጥንካሬ የመረጃው የቁርአን ጥንካሬ እኮ ከባድ ነው። ለዛ ነው አትስሙ፣ ጆሮአችሁን ያዙ፣ ወልገው ፊህ ቀልዱበት ይሉ ነበር ሙሽሪኮች። ቀልዱ፣ ለምን ታሸንፋላችሁ ከቀለዳችሁ፣ አልሰማችሁማ፣ ሰውየው ምን እንዳለ አልሰማንም፣ ተንጫጩበት። የድሮ ነቢያቶች ላይ ሲደረግ የነበሩ ጆሮአችሁን ያዙ፣ ልብሳችሁን እንዲሸፍኑ፣ ምንም እንዳይናገር፣ ሲናገር ተንጫጩ፣ አውቃችሁ አልገባንም በሉ፣ አይገባንም እንደው ንግግርህ እያላችሁ አውሩ ይሉ ነበረ። ስለዚህ አላህ ይቆጣጠራቸዋል። ይሄ ጠንካራ ስለሆነ አይናቸውን ሊሰልባቸው ይደርሳል። ሙሽሪኮችን ብዙዎችን ያሰለማቸው ቁርአን ያንበረከካቸው ጥንካሬው ነው። በጣም የሚገርም ንግግር ስለሆነ የሚገርም ገለጻ ስላለው ተንበርክከዋል፣ እጅ ሰጥተዋል። አረ ዑመር አልኸጣብ እኮ የሰለመበት አንዱ ምክንያት ይሄ ነው። ይሄ ከአላህ እንጂ ከፈጣሪ እንጂ እንደው የሰው ንግግር አይደለም። በጣም ጠንካራ ንግግር ነው ያለው፣ ያንበረክካል። ዝም ነው የሚያስብለው ቁርአን። ይሄ ነው ለነሱ አይናቸውን ሊሰልብ ይደርሳል ያለው ማለት አላህ Subhanahu Wa Ta'ala። ከዛ ምንድን ያለው?
ኩለማ
ኩለማ አዳአ ለሁም መሸው ፊህ፣ ብርሃን ባበራላቸው ቁጥር ይሄ መብረቅ መቼም ዝናቡ የዘነበ ብርሃን ብልጭ ሲል ጨለማ ውስጥ ያለ ሰው መንገደኛ ምን እንደሚያደርግ ለመሄድ ይሞክራል አይደል? መሸው ፊህ እንደው ጠንካራ ቢሆንም እንቅስቃሴ ያደርጋሉ። አሁንም ከቁርአን ከሐዲስ ለነሱ የምትስማማቸው ነገር ስትመጣ እንቅስቃሴ ይጀምራሉ፣ ይሰራሉ። እሰይ ማሻአላህ ይሄማ ደስ ይላል፣ ይሄን ይሄን ብትነግሩን እኛ ምን ችግር አለው እንሰራ፣ ይሄን ይሄን ስለዚህ ብቻ ብታወሩ ይላል አይደል? ደስ ጥሩ ጥሩ ነገር ምንም ያን ያክል ችግራቸውን ማይነካ በሽታውን ማይቆረኩር ነገር ብትናይ እንዲህ ብታረገኝ ምን ችግር አለው? ዝም ብለህ ብታብሰኝ ማለት ነው። እንዲህ ያበስከኝ ብትሄድ ግን በሽታ አለ። ሐኪሙ ዝም ብሎ ያበሰ ጥሩ ነው ችግር የለውም ቢልህ ላንተ ጥሩ ነው አይደለም እኮ መስሎ ነው እንጂ አይደለም። አውጣው፣ አስመልሰው፣ ማስመለስ ካለብህ ይቀደድና ይውጣ ተፈንቅሎ አይደል? እያመመህም ቢሆን እንደዛ ሲሆን ነው የምትታከመው። ሙናፊቆቹ ግን መታከም ስለማይፈልጉ ከበሽታቸው ጋር ለመኖር ኩለማ አዳአ ለሁም መሸው ፊህ ወኢዛ አዝለመ ዐለይሂም። አሁንም ቅድም እንዳልነው መረጃው ሲጠነክር የነሱን ሳይስማማ ይጨልማል ብለናል አይደል? ኩለማ ምንድነው ወኢዛ አዝለመ ዐለይሂም ምንድነው ቆይ መጀመሪያ ኩለማ አዳአ ለሁም መሸው ፊህ ወኢዛ አዝለመ ዐለይሂም ቃሙ።
ቃሙ
ግን መረጃው ለነሱ ማይስማማ ጠንካራ ሲሆን ይቆማል። አይ እዚህ ጋር እንኳን ይቀርብኛል፣ ይሄን እንኳን አትንገረኝ፣ በቃ እኔ ልሄድ ነው። አንድ ሰው እንደዚህ በዚህ ጉዳይ መበረጃ ያለበት በጣም ከበድ ያለ በሽታ ነው። አላህ ከአርሽ በላይ ነው። አንተ የምትለው ደግሞ ሌላ ነገር፣ ብዙ ነገር እያወራን ነበር። ልክ ነው ማሻአላ፣ በመዛሀብ ጉዳይ እንደዚህ ነው፣ መዛሀባዊ ኢማሙ ሻፊዒም እንዲህ ናቸው፣ ሁሉም አይማዎች ናቸው ምናምን። ከዛ በኋላ ግን እነዚህ ሁሉ ሰዎች በማንኛውም አጋጣሚ አሽዓሪ ነኝ አላሉ። ከዛም አልፎ ተርፎ የትኛውም ቦታ ላይ እነ ቡኻሪም ቢሆኑ ኢስተዋ የሚለውን ኢስተውላ ብሎ አልፈሰሩም። መስለው አይ ይቅርታ ወንድሜ አሁን እንኳን ልሄድ ነው እኔ ከዚህ በኋላ ማውራት አልፈልግም። አያችሁ ልክ የሆነ ነገር ቃሙ ይቆማሉ። አላህ በመሃላችን አላህ ነበረ እንግዲህ ምስክር፣ ሌላ ሰው አልነበረም። እና በቃ ወሬውን ሳላቋርጥ ጥሎኝ ሄደ። ይሄ አይነት ከባድ በሽታ ነው። እኛ ችግራችንን በቁርአን ካላከም ነው ሁሌ መስማት አንፈልግም፣ መነጋገርም አልፈልግም፣ ማዳመጥም አልፈልግም የምንል ከሆነ ማን ነው የሚያክመን? አላህ Subhanahu Wa Ta'ala አንተ ከሌ ብሎ ስማችንን ጠርቶ ወይ ያወርዳል? በምን እንመዘንሽ? ስለዚህ ነው ቁርአንን ሐኪም አድርገን መድኃኒታችን አድርገን ቀደምቶቹ እንደተረዱት በእርጋታ በሽታችንን አቋማችንን አሁን ካላስተካከልን የቂያማ ቀን ውርደት ሊሆን ይችላል። እንደነሱ እንዳንሆን ያኔ የፈተና የሂሳብ የዋጋችን መከፈያ ቀን ነው። አሁን ቆመን ማሰብ አለብን፣ ማስተካከል አለብን። እየሸሸንና የሚመቸንን እየያዝን የማይመቸንን እየገፈተርን ወይ ከዛ ነገር ራሳችንን ጆሮአችንን እየያዝን መሆን የለበትም። አላህ Subhanahu Wa Ta'ala ከዛ ቀጥሎ ምን አለ? ወለው ሻአ አላሁ ለዘሀበ ቢሰምዒሂም ወአብሳሪሂም። አላህ ቢፈልግ ይሄንን የሚሸፍኑትን አይናቸውን የሚይዙትን ጆሮአቸውን ሁሉ ይወስደው ነበር ከፈለገ። አረ ወአብሳሪሂም ወላሁ ኢነላህ ዐላ ኩሊ ሸይን ቀዲር። አላህ ሁሉንም ነገር ቻይ የሆነ ነው ይሄን ሁሉ ነው የሚያሳያችሁ ይላል። አላህ በቻይነቱ እንግዲህ ትክክለኛ ሙእሚኖች አላህ ያድርገን፣ ከንፍቅናና ከኒፋቅ አላህ ይጠብቀን። ወሰላሙ አለይኩም ወራህመቱላህ።
ሰላም ወራህመቱላሂ ወበረካቱህ።